ዛሬ ድረስ ያው ነገሮችን ችዬ አልፌያለሁኝ፣ ይሁን በሚል አልፌያለሁኝ። ነገር ግን አሁን ማብቃት ስላለበት ፍች እፈልጋለሁ። እናንተ መፋታት አለብን፣ መብቃት አለበት፣ ነገሮች ማብቃት አለባቸው እዚህ ጋር።
የእኔ ምላሽ ምንድን ነው ማርክ? አንድ ያዳምጠኝ። የእኔ ምላሽ እኔ ፍቺ እሷን ለመፍታት ፈቃደኛም አይደለሁም፣ ዝግጁም አይደለሁም፣ ጊዜውም አይደለም። እንደ አጠቃላይ የምነግርህ ማለት ነው።
አንድ ነገር
እኔ በዚህ time ፍቺ ማድረግበት አቅምም የለኝም፣ ፍላጎትም የለኝም።
እስቲ ሀ ተብሎ ሲጀመር የሚመጡት ከአንተ እንጂ እኔ ከኔ አይደለም እኮ። ስለዚህ የኋላውን ነገር እያነሳውኝ አይደለም፣ እየቀጠለ ስላለ ነው።
እግዚአብሔር እየሰለቸኝ ነው። እሺ፣ ከዚህ በላይ እኔ ከእሷ ጋር መከራከር
እየቀጠለ ስላለ እኔ ነፃነቴን እፈልገዋለሁ። አልሰማኸኝም?
ሁልጊዜ ጭቅጭቅ ነው። እኔ ደግሞ ይሄ ነገር ሰልችቶኛል።
ማርክ እያየህ ነው
መነጋገር እንኳን አንችልም። ገባ? በሰላም እንኳን መነጋገር አንችልም።
እሺ ማቆም ትችላለህ? አልችልም።
ወይ ዘንድሮ የማናየው የማንሰማው ጉድ የለም። እንግዲህ ሩታን ፍቺ ጠይቃለች ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላም እኔ ጋር አልሐምዱሊላህ ሁሉ ነገር ሰላም ነው። እናንተም ጋር ሰላም እንደሆነ ተስፋ አለኝ። እንግዲህ ሰሞኑ በጣም አብርሽና ሩታ በጣም አወዛጋቢ ውስጥ መለያየት ጫፍ ላይ ጫፍ ላይ የደረሱ ሰዎች ናቸው። አንዴ ይታረቃሉ፣ አንዴ ይጣላሉ፣ አንዴ ይታረቃሉ፣ አንዴ ይጣላሉ። ከዚህ ከዚህ ግን ያው መለያየቱ መልካም ነው። የሰው ልጅ ጸብ ያከባብረዋል ማለት ነው። በነገራችን ላይ እናንተ ምን ትላላችሁ? ምን ትፈርዳላችሁ? እኔ የፈረድኩት በአብርሽ ላይ ነው። ምክንያቱም አንድ ባለትዳር ወንድ ሚስቱ እያለች ከሌላ ሴት ጋር መላላጥ፣ ከሌላ ሴት ጋር መሳሳም፣ እንደፈለገ መሆን አይፈቀድለትም። በቃ መጀመሪያ ወዷት አብረው እየኖሩ በዛ ላይ ደግሞ እርጉዝ ናት። እርጉዝ የሆነች ሴት ላይ እሷ ዛሬ ስላረገዘች እንደ ወጣት ስላልሆነችለት እንደ ላጤ ማለት እንደ በፊቱ እንደ normal በፊት ስላልሆነችለት፣ ስለዚህ እሷን እርጉዟን እንደዚህ አስቀምጦ እሱ ከሱ ከሌላ ሴት ጋራ መላላጡ መላላሱ ምን ይሉታል? ምን ይሉታል? እኔ ሩታ እስከ ዛሬ መታገሷ በጣም አመሰግን እላታለሁ። ምክንያቱም ጠንካራ ናት። እንዴት እሷ እርጉዝ ሆና እሱ ከሌላ ሴት ጋር ከፈለገው ሴት ጋር እየቀያየረ እሺ ቪዲዮ ይስራ፣ ግን መሳሳሙ ምን አመጣው? ከሌላ ሴት ጋር እንደዚህ መተቃቀፉ መሳሳሙ እንኳን ባለትዳር ይቅርና እኮ ፍቅረኛሞቹ እንኳን ከሆኑ በጣም ከባድ ነው። እንኳንና ትዳር ሆነው ለወደፊት ልጅ ሊያዩ የቀረቡ ሰዎች ይቅርና ማለት ነው። እና እዚህ ጋር እኔ በአብርሽ ነው ይሄ ተገቢ አይደለም። በአንድ በቃ አሁን እነሱ ባለትዳር ናቸው። ምክንያቱም ቤተሰብ ያወቀው በዛ ላይ ደግሞ እርጉዝ ናት። ልጅ መተኪያቸውን ሊያዩ የተቃረቡ ሰዎች ናቸው። በዚህ ሰዓት እንክብካቤ፣ ፍቅር መስጠት ሲገባው እሷን ከጎን አስቀምጦ ከሌላ ሴት ጋራ መላላጥ በጣም ከባድ ነው። ሲቀጥል ሌሎቻችሁ ደግሞ ባለትዳር ወንድ እንጂ ወንድ ጠፍቷል እንዴ? የለም እንዴ ወንድ ባገሩ? ምን ነው ባለትዳር የሆነ ሰው ወንድ ብቻ መላላጥ አማራችሁ? የሰውን ባል ብቻ መቀማት አማራችሁ? ምን ሆናችሁ ነው? ወንድ እኮ ሞልቷል። ምን አስባችሁ ነው ባለትዳር የሰው ባል የሆነን ብቻ የምትፈልጉት? አይምሯችሁ ይሰራል እንዴ? እናንተስ ብትሆኑ የፈለገ ቪዲዮ ቢሆን እኮ ለነገ ለትዳርሽ የማይሆንሽን ወንድ ሄደሽ የምትሳሳሚ ነገ ለአንቺ የሚፈልግ ወንድ ሲመጣ ይሄንን ቪዲዮ ሳይ ምንድን ነው የሚያስበው? ለአንቺ ያለው ሲመጣ ምን አስቦ ያግባሽ? ምን አሻይቶ ያግባሽ? አንቺ እንደዚህ ከሌላ ወንድ ጋር እየተላላጥሽ ማለት ነው። የፈለገ ቪዲዮም ቢሆን ገደብ አለው። እንደዚህ አይነት ነገር በጣም አስነዋሪ ነው። ልጆቻችሁ ያዩታል ነገ። እናቴን ትቶ ከሌላ ሴት ሲሳሳም የሚለውስ ልጅ እንዴት ነው የምታዩት? ይሄ ነውር ነው። እንግዲህ በቅርቡ በብዙ ጊዜ ብዙ ጊዜ ተለያይተው ተጣልተው ነበርና እንግዲህ በቅርቡ ሄርሜላ መልሳ አስታርቃቸው ነበረ። እንግዲህ የበዓል ዕለት ሩታ ቤት የለችም መሰለኝ። ወጣቶቹ እንግዲህ ተሰብስበው የሆነ ነገር አዘጋጅተው ጠርተዋቸው ነበረ። ለሄርሜላም ለሩታም ተጠርተው ነበረ። ነገር ግን ሩታ ሄርሜላ እንደምትመጣ አታቅም።
ሄርሜላ ደግሞ ሩታ ቤት እንዳለች ነው የምታውቀው። ያው ቪዲዮ ላይ ስትናገር ማለት ነው፣ ቤት እንዳለች ነው ያው እንትን የምታስበው ማለት ነው። ከዛ በኋላ እንግዲህ ቅድማ የመጣችው ሄርሜላ ነበረች። ሄርሜላ መጣች። ሩታ የት ናት ስትል ገና አልመጣችም፣ እየመጣች ነው ይላታል። ከዛ በኋላ እንግዲህ ሩታንም ሳይጠብቁ ምግቡ ቀረበ ማለት ነው። ከዛ በኋላ ግን ሩታ መጣች። ስትመጣ ሄርሜላን ስታያት ያው ማንኛውም ሴት የሚሰማውን ስሜት ተሰምቷታል። በእርግጥ እውነት አላት። ምክንያቱም እቤቷ ነው፣ ሌላ ሴት የለም። ከባሏ ጋር እንደዛ የሆነች ሴት ናት አሁንም ያየቻት። ስለዚህ መቆጣቷ ተገቢ ነው። ነገር ግን እዚህ ጋር አሁን ስህተቷ ምንድን ነው? እሺ ብላ እንደምንም ያንን በዓሉን ላለማበላሸት ተጫውታ ተደስታ ከዛ በኋላ ወደ ቤቷ ሄዳ በሌላ ጊዜ መጠየቅ ትችል ነበረ። ግን እሷ በዛ ሰዓት ስሜታዊ ሆና በጣም ተረባበሽው ማለት ነው። እና ያለመረበሿ አግባብነት የለውም አይደለም፣ ትክክል ናት። ነገር ግን የቀረበ ምግብ ነው እና በጊዜው እሺ ብላ ተመሳስላ ከዛ በኋላ ግን ከቀጣይ በኋላ ነገሮችን ማስተካከል ትችል ነበረ። አብርሽም እንግዲህ የሩታ መቆጣት ከምንም ከምንም ሳይቆጥረው ብዙ ደቂቃዎች ከቆየ በኋላ ነበር ወደ ሩታ የሄደውና ሩታ ለጊዜ ወደ ቤት አልመለስም ብላ ልትሄድ ስትል አስቆመዋት ነበረ ውጭ ላይ። ከዛ በኋላ ግን አብርሽ ምን ሆንሽ እንኳን ብሎ ብድግ ብሎ አልመጣም። በጣም ብዙ ሰዓት ቆይቶ ነበረ የመጣው። ሄርሜላ ግን ሄዳ የሩታን ሁኔታ ካየች በኋላ እሷ እንግዲህ በቃ እኔ ነኝ የረበሽኩሽ በማለት በቃ ቻው ብላ ሄደች። ነገር ግን ሄርሜላን ሲያጣ የሩታን መቆጣትና የሩታን መረበሽ ምንም ምንም አልመሰለውም። ሄርሜላ የታለች፣ ሄርሜላ የታለች በማለት ነበረ ሄርሜላን ፍለጋ እንደገና ወደ ውጭ የወጣው ማለት ነው። በዚህ ጊዜ ሄርሜላ ውጭ ላይ ቁጭ ብላ ነበረ። ከዛ በኋላ እንግዲህ ይዟት ወደ ቤት መለሳት ማለት ነው። ሩታ የባሰ የባሰ ነው ያበሳጫት። ምንሆንሽ እንኳን በስርዓት አላለኝም፣ አትረብሽኝ ብሎኝ ሄርሜላን ፍለጋ ሄደ ብላ እንደገና በጣም ስሜታዊ ሆናለች። በነገራችን ላይ ማንኛችንም ሴቶች የምናደርገው ነገር ነው። በባላችን አንደራደርም። ስለዚህ ባል ደግሞ እንግዲህ ካልፈለገን መለማመጡ በጣም ይከብዳል። እና እንግዲህ እሱ የሩታን መርገዝ ቢያንስ ለልጁ እንኳን ሲል አያስብም እንዴ? ትንሽ እኔ እንጃ። እንደዚህ አይነት ነገር ግን በጣም ነው የሚደብረው። ለትውልድ ራሱ ምን አይነት ትምህርት ነው እያስተማራችሁት ያላችሁት? ሚስቶቻችሁን ቤት አስቀምጣችሁ ከሌላ መላላጥ፣ ከሌላ መሳሳም፣ ከሌላ እንደዚህ መሆን በጣም ነው የሚደብረው። እና ካንተ ጋም ያሉት በዙሪያ ላሉት ጓደኞችህ እንኳን እያስተማርክ ያለኸው ነገር መጥፎ ነገር ነው አብርሽ ማለት ነው። በጣም የሚደብር ነገር ነው። በቃ ጓደኛ መሆን ትችላላችሁ። እሷ ካንተ ይልቅ ከእሷ ከሩታ ነው ጓደኝነት መሆን ከፈለገች፣ ሰውም የለኝም ካለች ከእሷ ጋር ሆና ተመካክራ ወይ ተደዋውላ ከመጣሽ ልምጣ ብላ መንገር ነበረባት። ከእሷ ነው የሚያምርባት። ምክንያቱም ነገም እሷ ምናልባት ሌላ ህይወት ልትጀምር ትችላለች። ለሷም ከባድ ነው ይሄ ነገር ማለት ነው። እና ውድ ቤተሰቦች እናንተስ ምን ትላላችሁ በዚህ ነገር? እስቲ comment ላይ ሀሳብ አስተያየታችሁን አስቀምጡልኝ። በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላምና ጤና አብዝቼ እመኝላችኋለሁ። ሰላም ሁኑልኝ።